ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮቻችን እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። እጅግ አስደናቂው ስፍራ በርባኖስ። ብራናዎቻችን ዓለም ተመራምሮ ስላልደረሰበት የሚስጢራት ሁሉ ምስጢር ስለሆነው ስለ ዓለማት አፈጣጠርና አመሰራረት እንዲሁም በርባኖስ ምን ይላሉ? ውድ የቻናላችን ቤተሰቦች አብራችሁን ስለሆናችሁና ስለምትከታተሉንም እናመሰግናለን። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እንደ ሁልጊዜውም የአክብሮት ግብዣችን ነው። መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ። የመናፍስቱ ምድር። እጅግ አስደናቂ የዓለማችን ክፍሎች ከሳይንሳዊ መላምት ባሻገር የጥንት የኢትዮጵያን ጠበብቶች ሊቃውንት ምን ይላሉ? ዓለማችን ተገልጣ ያልተነበበች በፈጣሪ ሥራ የተዋበች ድንቅ ናት። በእርግጥ አንዳንድ እውቀቶች ከሳይንሳዊ ሂደት በላቀና በተለየ መንፈሳዊ የንቃተ ሕሊናን ደረጃ ላይ መድረስ ይሻሉ። ተፈጥሮን በተገቢው መንገድ ሰንደውና በታሪክ እንዲቀር ለትውልድ እንዲተላለፍ ያደረጉ በርካታ ሊቃውንቶቻችን በተለያዩ ዘመናት የጻፏቸው ዓለም ያልደረሰባቸው በመለኮታዊ እርዳታ የታወቁ አስደናቂ የዓለማችን መዋቅራዊ አሰራርን በሚገባ የሚዘረዝሩ ያልተጠኑ ዓለም ለምርምር የሚፈልጋቸው በርካታ ድርሳናት ያገኛሉ። ስለ ዓለማት አወቃቀርና ድንቅ ፍጡራን መዛግብቶቻችን ምን ይላሉ የሚሉ ሐሳቦችን ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። በርባኖስ ዓለማችን ላይ ያለው ድቅድቁ ጨለማ the black hole ምንድን ነው? የዓለማትን የሳይንሱን ዘርፍ የፈተነው ፍንጭ እንኳን ለመስጠት የሚያስቸግረው በርባኖስ ምንድን ነው? የጥንት መዛግብቶቻችን ስለ በርባኖስ ምን ብለዋል? ብራናዎቻችን ዓለም ተመራምሮ ስላልደረሰበት የሚስጢራት ሁሉ ምስጢር ስለሆነው ስለ ዓለማት አፈጣጠርና አመሰራረት እንዲሁም በርባኖስ ምን ይላሉ? ቀደምት ኢትዮጵያውያን አባቶቻችን የእግዚአብሔርን ጥበብና ምስጢር ተመግበው በዘመኑ ለሳይንስ ለቴክኖሎጂ እንቆቅልሽ የሆነ ምስጢራዊ ዕውቀቶችንና ጥበቦችን ትተውልን አልፈዋል። እንዲሁም መለስ ብለን ታሪክን ስንመረምር፣ የተጻፉ ዶሴዎችን ስናገላብጥ፣ የብራና መጽሐፍቶቻችንን ስንመረምር አሁን ድረስ ዓለም ያልፈታቸው በረቀቀና በመጠቀ መልኩ ተብራርተውና ተቀምጠው የሚገኙ አያሌ እውቀቶች አሉ። ከእነዚህም መካከል በምላትና በስፋት ተብራርቶ የምናገኘው የዓለማት አፈጣጠር ምስጢር ነው። በዚህም የተነሳ የሚስጢር ማህበረሰብ የሚባሉት የምዕራቡ ዓለም ነገስታት ዓለምን አንድ አድርጎ ለመግዛት ካላቸው ጉጉት የተነሳ የአዳም ልጆች ከሰለጠኑባት ከኢትዮጵያ ምድር ውስጥ የሚገኙትን የአራቱን ዓለማት አፈጣጠር ምስጢራትና ጥበባት ለመበዝበዝ ያላሰቡት ሐሳብ ያልፈነቀሉትም ድንጋይ አልነበረም። ከሰማያዊው ኅብረት ኃይላት ጋር ኅብረት መፍጠር የቻሉት ኢትዮጵያውያን በየዘመኑ ከአራቱም ዓለማት ምስጢራትን በመረዳታቸው በዘመናቸው ብርቱና ኃያል ሆነው ከማለፋቸውም ባሻገር በመንፈሳዊ ጽናትና አቋማቸው ምክንያት ወደ ሀገራቸው ሲመጡ ለነበሩት ቅዱሳን ይህንን ጥበባት አስተምረዋል። በምዕራባውያን ሳይንስና ቴክኖሎጂ የህዋ ምርምር ተቋማት ምስጢራቸው አልፈታም ብለው ከተዘረዘሩት አንዱና ዋናው በርባኖስ ወይም black hole በመባል ይታወቃል። ስለዚህ ምስጢራዊ ቦታ የተለያዩ ተመራማሪዎች ሐሳባዊ መላምቶቻቸውን አስቀምጠዋል። ሆኖም ከመላምታዊ ድምዳሜ የዘለለ አንዳችም ተጨባጭ ነገር ለመናገር አልቻሉም። ነገር ግን ቀደምት ኢትዮጵያውያን ምሁራን በሚደንቅና በሚረቅ ትንታኔ አስቀምጠውልን አልፈዋል። በአጠቃላይ ዓለማት 20 ሲሆኑ 14ቱ የእሳት የምድር ሲሆኑ ስድስቱ ደግሞ የነፋስና የውሃ ናቸው። የእሳት፣ የምድር፣ የነፋስ እንዲሁም የውሃ ዓለማት በመባል የሚታወቁ ጠቅለል ሲሉ አራት ዓለማት በመባል ይታወቃሉ። የእሳት ዓለማት የሚባሉት 9 ሲሆኑ የምድር ዓለማት ደግሞ 5 ናቸው። በ14 ዓለማት ውስጥ የሚገኙት ፍጥረታት አንዳቸው ከአንዳቸው ግንኙነት የሚፈጥሩባቸው ህቡዕ መንገዶች፣ የኃይላቸው ማረፊያና ማደሪያ የሆኑ 12 የተለያዩ ቦታዎች አሉ። እነዚህ የዓለም ሀገራት black hole ብለው የሚጠሯቸው ከእነዚህ የተለያዩ ቦታዎች ስድስቱን ነው። የእሳት ዓለማት የሚባሉት እጅግ በሚያንጸባርቅና በነበልባል በተከበበ ከፍተኛ በሆነ የኃይል መጠን የሚገኙባቸው ዓለማት ናቸው። እኒህ 20 ዓለማት በዝርዝር እንደሚከተለው ተቀምጠዋል። 9 የእሳት፣ 5 የመሬት፣ 4 የውሃና 2 የነፋስ ዓለማት ናቸው። የእሳት ዓለም በቁጥር 9 ናቸው። ከላይ ወደ ታች ሲቆጠሩ 1 ጽርሐ አርያም ወይም የእግዚአብሔር የምስጋናው አዳራሽ፣ 2 መንበረ መንግስት ወይም ስብሃት የጌታ ዙፋን ያለባት፣ 3 ሰማይ ውዱድ ወይም በአራቱ እንስሳዎች ክንፎች ላይ የተዘረጋ ሰማይ፣ 4 ኢየሩሳሌም ሰማያዊት ዛዶር ወይም በመጀመሪያ ሳጥናኤል የተፈጠረባት በኋላም ከእሱ ተነጥቃ ለአዳም ልጆች የተሰጠች፣ 5 ኢዮር የአርባው ነገድ የመላእክት ከተማ፣ 6 ራማ የሰላሳው ነገድ የመላእክት ከተማ፣ 7 ኤረር የሰላሳው ነገድ የመላእክት ከተማ፣ 8 ምጽናተ ሰማይ ወይም ባሕረ እሳት፣ 9 ገሃነመ እሳት ናቸው። አዳም አባታችን በዚህ እኛ በምንኖርባት ምድር ከመሰልጠኑ አስቀድሞ ምድር ለሰባት ተቆርሳ ወይንም ተከፍላ ነበር። ይህ ማለት እንግዲህ ከምድራችን ጋር ተመሳሳይ የኃይል የጊዜና የግዝፈት መጠን ያላቸው ነገር ግን የማናውቃቸው 6 የመሬት ክፍሎች አሉ። እነዚህ በስድስት የተከፈሉ 7 የምድር ክፍሎች የሚከተሉት ናቸው። 1 መሬት ወይም እኛ አሁን የምንገኝበት፣ 2 ብሄሞት፣ 3 አራዊት ብቻ የሚገኙበት፣ 4 እሳት ብቻ የሚገኝበት፣ 5 በረድ ብቻ የሚገኝበት፣ 6 ሌዋታን፣ 7 በርባኖስ ወይም ጨለማ ስፍራና እስር ቤት። የሥነ ፍጥረታት አንድምታ መጽሐፍ እንደሚያስረዳው ኢዮር፣ ራማና ኤረር አሰራራቸው አራት ማዕዘን ሲሆን 7 የእሳት ቅርጽና 7 የእሳት መጋረጃ የጋረዳቸው የእሳት ዓለማት ናቸው። እኒህ ዓለማት ከሰው በተሰወረና ከመላእክት እንኳ በረቀቀ መልኩ ይገናኛሉ። አራት ማዕዘን ቅርጽ ይዛ የተፈጠረችው ምድር ለሰባት ከተከፈለች በኋላ ውሃ መላት። አንዳቸውን ከአንዳቸው እንዲሁ ውሃ ለያቸው። በዚህ የተነሳ መሬትን እኛ የምንገኝባትን ውሃ ከበባት። በዚህ የተነሳ መሬት ክብ ናት የሚል ግንዛቤ ኖረን። ከአራት ዓለማት አንዱ የሆነው መሬት 5 ሰማያትን ጠቅልሎ ይዟል። እነርሱም ሲኦል፣ መሬት፣ ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት ናቸው። ለዚህም ነው ገነት ምድር ላይ ናት የምትገኘው የሚባለው። ከነዚህ መካከል መሬት ከላይ እንዳየነው የሰው ልጅ በቅጡ ያልተረዳቸው 6 ክፍሎችን ይዛለች። ከነዚህ አንዱ የሆነው በርባኖስ እስር ቤት ነው። በዚህ ጥቅል እስር ቤት 200ዎቹ የስማዚያ ጭፍሮች ታስረዋል። ከዚህ ጋር በተያያዘ የእኛውን አፋር ኤርታሌን ጨምሮ የአንታርክቲካን የበረዶ ክምር ስር እንዲሁም በምድራችን በተለያዩ ቦታዎች የሚገኙ እጅግ መግነጢሳዊ ኃይል ያላቸው ምስጢራቸው ያልተፈታ ድንቅ ቦታዎች አሉ። ጊዜ ገቢር ለኩሉ፣ ጊዜ መልስ አለው። ጊዜ የተዳፈነን ይገልጣል። ጊዜ ከፍ ጊዜ ዝቅ ያደርጋል። ጊዜ ሕያው ያለው ሰውነትን ይሰጣል። ጊዜም በድን አስክሬን ያደርጋል። ጊዜ ስልጣን ላይ ያወጣል፣ ጊዜም ያወርዳል። ጊዜ ንጉሥ ያደርጋል፣ ጊዜ ሎሌም ያደርጋል። በጊዜ መበልጸግም መነሳትም አለ። በጊዜ መደህየትም መውደቅም አለ። ጊዜ የተዳፈነን እውነት ይገልጣል እና ለሁሉም ትዕግስት ያስፈልጋል። ለዛሬው አበቃን።
ለዛሬ ያዝንላችሁ ስለ በርባኖስ የተወሰነ ያህል መረጃ እንዳገኛችሁ ተስፋ እናደርጋለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ምንጭ ፈለገ ጥበባት።